ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ተደርገዋል። ከዚሁ ጋር ተያይዞ እንግዲህ ትላንትና ቅዱስ ጊዮርጊስ በትላንትናው ጨዋታ በርከት ያሉ ጎሎችን ተጋጣሚው ሲዳማ ቡና ላይ ማዝነብ ችሏል። ስለሱ ጨዋታዎች እናነሳላችኋለን። ከዛ በተጨማሪም ወደ ውጭ ሻገር እንልና ከሌሎች ዜናዎቻችን ባሻገር ትላንትና የዩሮፓ ሊግ ጨዋታዎች ተደርገዋል። የእነሱን ጨዋታዎች ውጤትም የምንገልጽላችሁ ይሆናል። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ወላይታ ዲቻና ኢትዮ ኤሌክትሪክ አቻ ተለያይተዋል። በሶስተኛ ሳምንት የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ጨዋታ ወላይታ ዲቻና ኢትዮ ኤሌክትሪክ 1 አቻ ነው ጨዋታቸውን ያጠናቀቁት። ቃል ኪዳን ዘላለም ወላይታ ዲቻን ቀዳሚ ያደረገችዋን ጎል አስቆጥሮ የነበረ ቢሆንም አብነት ደምሴ ደግሞ የኢትዮ ኤሌክትሪክን 1 ነጥብ የሚያስገኝ ጎልን ማስቆጠር ችሏል። በቀጣይ የሊጉ መርሃ ግብር ወላይታ ድቻ ከኢትዮጵያ መድህን እንዲሁም ኢትዮ ኤሌክትሪክ ደግሞ ከለገጣፎ ለገዳዲ ጋር ነው ጨዋታቸውን የሚያደርጉት። 10 ሰዓት ላይ በተደረገው ጨዋታ ፈረሰኞቹ አሸናፊነታቸውን አስቀጥለዋል። በሶስተኛው ሳምንት የቤት ኪንግ የኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ 5-1 በሆነ ሰፊ ውጤት ሲዳማ ቡናን አሸንፏል። ኢስማኤል ኦሮ አጎሮ ሶስት ጎሎችን በማስቆጠር ሃትሪክ የሰራ ሲሆን በረከት ወልዴና አማኑኤል ገብረ ሚካኤል ደግሞ ቀሪዎቹን ሁለት ጎሎች ለቅዱስ ጊዮርጊስ ማስቆጠር የቻሉ ተጫዋቾች ናቸው። ሲዳማ ቡናን ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ያስቆጠረው ይገዙ ቦጋለ ነው። ቶጓዊው የፈረሰኞቹ አጥቂ በውድድር ዓመቱ ስድስት ጎሎችን በማስቆጠር ከወዲሁ የከፍተኛ ግብ አስቆጣሪነቱን በበላይነት እየመራው ይገኛል። ቅዱስ ጊዮርጊስ በሊጉ ሶስት ጨዋታዎችን በማድረግ ሶስቱንም በማሸነፍ ሊጉን እየመራ ነው። ሲዳማ ቡና በሊጉ ካደረጋቸው ሶስት ጨዋታዎች አንዱን አቻ በማጠናቀቅ በሁለቱ ሽንፈት አስተናግዷል። በቀጣይ የሊጉ መርሃ ግብር ደግሞ ቅዱስ ጊዮርጊስ ከአዳማ ከተማ እንዲሁም ደግሞ ሲዳማ ቡና ከኢትዮጵያ ቡና ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ትላንትና ምሽት ደግሞ የዩሮፓ ሊግ የምድብ አራተኛ ጨዋታዎች ቀጥለው ተደርገዋል።
ምሽት 1 ሰዓት ከ45 ላይ በተደረገው ጨዋታ አርሰናሎች ድል ቀንቷቸዋል። በአራተኛው ዙር የዩሮፓ ሊግ ጨዋታ ወደ ኖርዌይ ያቀናው አርሰናል 1-0 በሆነ ውጤት ነው ቦዶ ግሊምትን ማሸነፍ የቻለው። መድፈኞቹን አሸናፊ ያደረገች ብቸኛውን ጎል ማስቆጠር የቻለው ቡካዮ ሳካ ነው። በተመሳሳይ በተደረገ ሌላኛው ጨዋታ ሪያል ቤቲስ በሜዳው ቤኒቶ ቪላማሪያ የዦዜ ሞሪኒዮን ሮማን አስተናግዶ 1-1 በሆናቸው ውጤት ጨዋታቸውን አጠናቀዋል። ቡካዮ ሳካ ባለፉት ሁለት ጨዋታዎች ሶስት ጎሎችን ማስቆጠር ችሏል። አንድ ተስተካካይ ጨዋታ ያለው አርሰናል ያደረጋቸውን ሶስቱንም ጨዋታዎች በማሸነፍ ምድቡን በበላይነት እየመራ ይገኛል። ሌላኛው ምሽት 4 ሰዓት ላይ የተደረገው ጨዋታ ነው። ማንቸስተር ዩናይትዶች ትላንትና እንግዲህ በኦልድትራፎርድ የቆጵሮሱን ክለብ ኦሞኒያ ኒኮሲያን አስተናግደው በተቸግረውም ቢሆን 1-0 በሆነ ውጤት ማሸነፍ ችለዋል። ለማንቸስተር ዩናይትድ ብቸኛውን ጎል ማስቆጠር የቻለው በ93ኛው ደቂቃ ላይ ተቀይሮ የገባው ስኮት ማክቶሚናይ ነው። በጨዋታው ላይ ማንቸስተር ዩናይትዶች 34 ጊዜ ወደ ጎል የሞከሩ ሲሆን 20 ሹቶችንም ከግብ ክልል ውስጥ ነው መሞከር የቻሉት። 13 ኳሶች on target ሲሆኑ ሰባት የግብ ዕድሎችንም ፈጥረው አንድ ጎል ነው ማስቆጠር የቻሉት። በትናንትናው ጨዋታ ላይ የኦሞኒያው ግብ ጠባቂ የጨዋታው ኮከብ ያስባለውን ድንቅ እንቅስቃሴ ማሳየት ችሏል። በሌላ በዚሁ ምድብ በተደረገ ጨዋታ ሪያል ሶሴዳድ ሼሪፍን 3-0 በሆነ ውጤት ማሸነፍ ችሏል። ሶሎርስ፣ ሪኮ እና ኖቫሮ ናቸው ጎሎቹን ማስቆጠር የቻሉት። ላትሲዮ በሜዳው ስትራምን አስተናግዶ በሲሮ ኢሞቤሌ እና በፔድሮ ጎሎች 2-2 በሆነ አቻ ውጤት ተለያይቷል።
ወደ ሌሎች መረጃዎቻችን እንለፍ። የባርሴሎና ዋና አሰልጣኝ ዣቪ ሄርናንዴዝ የቡድናቸው አቋም ትክክል እንዳልነበረና ከቻምፒየንስ ሊግ ከምድባቸው የማለፍ ተስፋ እንደሌላቸው በማመን ደጋፊዎቹን ይቅርታ ጠይቋል። ዣቪ ከትላንትና በስቲያ በነበረው ጨዋታ ላይ ሀሳቡን ሲሰጥ በምሽቱ አስፈላጊውን ውጤት አላገኘንም እና አሁን ይህ ጨዋታ በኤል ክላሲኮ በተጫዋቾች ብቃትና ስነ ልቦና ላይ አሉታዊ ተጽዕኖ እንደማይኖረው ተስፋ ማድረግ አለብን። ምሽቱ ላይ ተጫዋቾቹ በአእምሮና በአካል ደረጃ ከፍተኛ ጉልበታቸውን አሟጠዋል። እውነት ግን በቻምፒየንስ ሊግ መቀጠል አይገባንም። ውጤቶቹም እና የደረጃ ሰንጠረዡ ይህንን ያሳያል ብሏል ዣቪ ሄርናንዴዝ።
ከጨዋታው በኋላ ዘንድሮ በአውሮፓ ቻምፒየንስ ሊግ በእቅዱ መሰረት መስራት አልቻልንም። በእነዚህ ውድድሮች ውስጥ አነስተኛ ስህተት የሚሰሩ ቡድኖች ውጤታማ ናቸው። በዚህ ዓመት ስህተቶችን መቀነስ እንዳለብን አሳስበን ነበር። ነገር ግን በዚህ ረገድ ተጫዋቾቹ ገና ዝግጁ እንዳልሆኑ ግልጽ ነው። አሁን በጣም ተበሳጭቻለሁ፣ አዝኛለሁ፣ እናም ተናድጃለሁ። ተጫዋቾቹን ከመተቸቴና ጥፋተኛ ከማድረግ በፊት ከራሴ መጀመር አለብኝ። እናንተ ሚዲያዎች ተጫዋቾቹን መውቀስ ትወዳላችሁ ሲል ሀሳቡን ሰጥቷል። እኛ ቡድን ነን። ቡድኔ በቻምፒየንስ ሊግ መቀጠል አይገባውም። ይህ ለማንም በጣም ከባድና የሚረብሽ ነው፣ ግን እውነታው ነው፣ መቀበል አለብን። ባለፈው ዓመት ከሌሎች ጋር የመወዳደር አቅምና ብቃት አልነበረንም፣ ከውድድሩ ወጣን። በዚህ ዓመት ግን ለመወዳደር በቂ ጥንካሬ ነበረን፣ ነገር ግን በራሳችን ስህተት ሰርተናል። የአውሮፓ ቻምፒየንስ ሊግ ለእኛ ማለቁን መቀበል አለብን። አሁን ለኤል ክላሲኮ ጨዋታ በመዘጋጀት ጨዋታውን ማሸነፍ አለብን። በመጨረሻም ደጋፊዎቻችንን ይቅርታ መጠየቅ እፈልጋለሁ፣ ድንቅ ነበሩ ሲል ዣቪ ሄርናንዴስ ሀሳቡን ሰጥቷል። የባርሴሎናው አማካይ ሰርጂዮ ቡስኬትስ ቡድኑ በቻምፒየንስ ሊጉ ያሳየው አቋም እጅግ አስከፊና ተስፋ አስቆራጭ እንደሆነና ይህ ውጤት በቀጣይ ጨዋታዎች ላይ ተጽዕኖ ሊኖረው እንደሚችል ገልጿል። የኢንተር የመጀመሪያ ጎል በእኛ ጥፋት የከፋ ተጽዕኖ አሳድሯል። ከዚህ ጎል በኋላ ቡድናችን ውጥረት ውስጥ የገባና ግራ የተጋባ ይመስል ነበር። ያለ ድፍረትና ቁርጠኝነት ሲጫወቱ ነገሮች ይበላሻሉ። በእውነት ተስፋ አስቆራጭ ነው። በክረምቱ ከገዛናቸው ግዢዎች በኋላ በእርግጠኝነት ብዙ የሚጠበቁ ነገሮች ነበሩ እና ትልልቅ ግቦችን እየፈለግን ነበር። አሁን ተጨንቄያለሁ። እናም ይህ ጨዋታ በኤል ክላሲኮ ላይ ያለንን ብቃት እንደሚጎዳ እርግጠኛ ነኝ ሲል ሰርጂዮ ቡስኬትስ ሀሳቡን ሰጥቷል። የአውሮፓ ቻምፒየንስ ሊግ ቸልሲ ወደ ጣሊያን በመጓዝ ኤሲ ሚላንን ባሸነፈበት ጨዋታ ላይ ሪስ ጄምስ ጉዳት ያጋጠመው ሲሆን ለረጅም ጊዜ ከሜዳ እንደማያርቀው ተገልጿል። የ22 ዓመቱ ወጣት ተጫዋች በምሽቱ ጨዋታ የጉልበት ጉዳት ደርሶበት ከሜዳ የወጣ ቢሆንም ጉዳቱ የከፋ እንዳልሆነና በቅርቡ ወደ ልምምድ እንደሚመለስ ተነግሯል። ሪስ ጄምስ ጉዳት ማስተናገዱን ተከትሎ በእንግሊዝ ብሔራዊ ቡድን ጉዳት ያስተናገደ ሶስተኛው የቀኝ መስመር ተከላካይ ሲሆን በቅርቡ ወደ ሜዳ መመለሱ ለቸልሲና ለእንግሊዝ ብሔራዊ ቡድን አስደሳች ዜና እንደሚሆንም ነው እየተነገረ የሚገኘው። የእንግሊዝ የቀኝ መስመር ተከላካዮች እንግዲህ ካይል ዎከር እና ትሬንት አሌክዛንደር አርኖልድ ጉዳት እንዳጋጠማቸው የሚታወስ ነው። አርጀንቲናዊው የዩቬንቱስ የክንፍ መስመር ተጫዋች የሆነው አንሄል ዲማሪያ ካጋጠመው ጉዳት በቅርቡ ወደ ሜዳ እንደሚመለስና ለዓለም ዋንጫው ብቁ እንደሚሆን ተነግሯል። የ34 ዓመቱ ተጫዋች በአውሮፓ ቻምፒየንስ ሊግ ዩቬንቱስ በማካቢ ሃይፋ የ2-0 ሽንፈት ባስተናገደበት ጨዋታ ላይ በመጀመሪያው አጋማሽ ተቀይሮ ከሜዳ የወጣ ሲሆን ጉዳቱ ለ3 ሳምንታት ብቻ ከሜዳ እንደሚያርቀው ተነግሯል። አንሄል ዲማሪያ ፓሪስ ሰን ዠርሜንን በመልቀቅ ዩቬንቱስን ከተቀላቀለ በኋላ በሰባት ጨዋታዎች አንድ ጎል አስቆጥሮ አራት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። የጆርጂኒሆ ወኪል የሆነው ጃኦ ሳንቶስ ኮንትራቱ በሰኔ ወር ላይ ያበቃል፣ ነገር ግን ቅድሚያ የምንሰጠው ከቸልሲ ጋር መደራደር ነው፣ ስለዚህም በሱ ላይ ነን ሲል ሀሳቡን ሰጥቷል። በባርሴሎና ስለነበረው ቆይታ ሀሳቡን ሰጥቷል። ስለሱ ወይም ደግሞ ስለ ሌሎች ተጫዋቾች ተናግሬ ይሆናል። እኔ በማድሪድ፣ ሊዮን፣ ቫሌንሲያም ውስጥ ነበርኩኝ፣ ስራዬ ነው ሲል ወኪሉ ሀሳቡን ሰጥቷል። ባርሴሎናዎች እንግዲህ ይህንን ተጫዋች ይፈልጉታል። በተለይም ሰርጂዮ ቡስኬትስ በዚህ ዓመት መጨረሻ ላይ ክለቡን የሚለቅ ከሆነ በሱ ምትክ ይህንን ጆርጂኒዮን ማስፈረም እንደሚፈልጉ ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ወደ ማንቸስተር ዩናይትድ ጉዳይ እናምራና ጄደን ሳንቾ ወዴት እያመራ ይሆን የሚሉ ጥያቄዎች እየተነሱ ይገኛሉ። ለሳንቾ መጥፎ ጊዜው መጥቶ የሄደ ቢመስልም አሁንም ግን የእሱ ነገሮች ከባድ እየሆኑበት ነው። የዓለም ዋንጫው ሊጀመር የአንድ ወር ዕድሜ ሲቀረው ጄደን ሳንቾ ለሀገሩ ለመጠራት የሚያስችለው ብቃት ላይ የሚገኝ አይመስልም። ጄደን ሳንቾ የውድድር ዓመቱን በጥሩ ሞራል ቢጀምርም አሁን ላይ ያለበት ሁኔታ ለሀገሩ መጠራት ብቻ ሳይሆን በማንቸስተርም ያለውን ቦታ እንዳያሳጣው ያሰጋል። ባሳለፍነው ሳምንት ዩናይትድ ከኦሞኒያ ኒኮሲያ ጋር ባደረጉት ጨዋታ ላይ ጄደን ሳንቾ በመጀመሪያው አጋማሽ ባሳየው ደካማ እንቅስቃሴ ተቀይሮ መውጣቱ አይዘነጋም። ኤሪክም ተጫዋቹን በኤቨርተኑ ጨዋታ ላይ መጠቀም አልፈለገም ነበር። ከኦሞኒያ ጋር ባደረጉት በሐሙሱ ምሽት ጨዋታ እንግዲህ ፖል ስኮልስ ጄደን ሳንቾ ላይ ተናግሮ ነበር። ሳንቾ ወደ ኋላ ተመልሶ ማገዝን አይፈልግም። ሳንቾ በሱ መስመር ፈጣን የግራ መስመር ተጫዋች ወይም ደግሞ ወደፊት የሚጠጋ የመሃል ተጫዋች ይፈልጋል። ይህንንም አላገኘም። ጄደን ሳንቾ ብዙ ጊዜ የሚፈተነው ተመልሶ ኳሶችን በመቀበልና በፍጥነት ተጫዋቾችን ቀንሶ መሄዱን የረሳውም ይመስላል። ጄደን ሳንቾ በኦልድትራፎርድ ከደረሰ ዓመት አልፎታል። የጄደን ሳንቾ ተሰጥኦ ምንም አጠራጣሪ አይደለም። ከማንቸስተር ሲቲ አካዳሚ ወጥቶ ወደ ዶርትሙንድ እስካመራበት ጊዜ ተጫዋቹን ምን ያክል አቅም እንዳለው ማሳየት ችሎ ነበር። ዶርትሙንድ ልጁ ላይ ትልቅ ተስፋ ስለነበራቸው ተጫዋቹን ለመሸጥ ብዙ ያቅማሙት ጄደን ሳንቾ በዩናይትድ የመጀመሪያ ጨዋታውን ካደረገ በኋላ እንግሊዝ ከአንዶራ ባደረገችው ጨዋታ 72 ደቂቃ ሜዳ ላይ ከቆየ በኋላ ወደ ቡድኑ አልተጠራም። የጄደን ኦልድትራፎርድ መድረስ ብዙ ተብሎለት የነበረ ቢሆንም በሳምንታት ውስጥ የሮናልዶ ወደ ማንቸስተር መመለስ ተጫዋቹ ላይ ሌላ ጫና የፈጠረ ወይም ደግሞ ከተጫዋቹ ላይ ትልቅ ጫና ያነሳም ነበር። ሁሉም ትኩረት ሮናልዶ ላይ በመሆኑ ጄደንን ያስረሳውም ነበር። ምንም እንኳን አቅሙን ለማሳየት ቢሞክርም እስከ ህዳር 2021 ድረስ ሙሉ 90 ደቂቃ መጫወት አልቻለም ነበር። ከኦሌ ጉናር ሶልሼር ስንብት በኋላም ነበር ቸልሲ ላይ የመጀመሪያ ጎሉን ማስቆጠር የቻለው። በጊዜው አሰልጣኝ ራልፍ ራንግኒክ ስር በግራ በኩል እንዲጫወት ሚና የተሰጠው ጄደን ሳንቾ በወቅቱም የተለየ ነገር ማድረግ ከብዶት ነበር። በውድድር ዓመቱ ሁለተኛ አጋማሽ ላይ አቋም የተስተካከለ የመሰለው ሳንቾ በዓመት ውስጥ በሁሉም ውድድሮች አምስት ግቦችንና ሶስት አሲስቶችን ብቻ ማድረግ ነበር የቻለው። በውድድር ዓመቱም ከመጥፎ ግዢዎች ተመድቦ ነበር። ነገር ግን ጄደን የቴንሃግ መምጣት ለእሱ አዲስ ጅማሮ ይሆንለታል ቢባልም ብዙ መሻሻልን አላሳየም። ምንም እንኳን በሊቨርፑልና ሌስተር ጨዋታ ላይ ለድሎቹ ቁልፍ ሰው ቢሆንም ጥሩ መሻሻልን ማሳየት አልቻለም። በዩሮፓ ሊጉ መጥፎ ምሽትን ያሳለፈ ሲሆን በሲቲም ጨዋታ ያሳየው እንቅስቃሴ ተጫዋቹ አደጋ ላይ እንደሆነ ያሳየናል። የስኮልስ አስተያየትን ተከትሎ ዩናይትዶች የሳንቾን ብቃት ለማግኘት የግድ ሌሎች ኮከቦችን ማምጣት ሊኖርባቸው ይችላል ይሆናል። ያም ሆነ ይህ የሳንቾ ሁኔታ በዩናይትድ ቤት በቀላሉ የሚፈታ አይመስልም። ጄደን ሳንቾን ለማግኘት ትዕግስት ብቻ ነው የሚያስፈልገው ሲሉ በርካታ የማንቸስተር አካባቢ ሰዎች እየተናገሩ ይገኛሉ። የኬሊያን እምባፔን በጎ ተግባር እንግለጽላችሁ። ፈረንሳዊው የፓሪስ ሳን ዠርሜን ኮከብ ኪሊያን እምባፔ ችግረኛ ሕጻናትን ድጋፍ አድርጓል። ይህም ተግባሩ እንግዲህ ሙገሳን አስገኝቶለታል። ኪሊያን እምባፔ ድጋፍ ስላጡ ሕጻናት ሀሳቡን ሲሰጥ ህይወት በጭራሽ ቀላል አይደለም፣ ነገር ግን ህጻናት ተጠቂ መሆን የለባቸውም እና እድገታቸውን መቀጠል አለባቸው። እነሱን መርዳት፣ ትክክለኛ መልእክቶችንና አስፈላጊ መሳሪያዎችን መስጠትና እነሱን መምራት አለብን። ትልቅ ህልም አላቸው ሲል ኪሊያን እምባፔ ሀሳቡን ሰጥቷል። ጁሊያስ ኩንዴ ለተጠባቂው ጨዋታ ይደርሳል ተብሏል። እንደ አስ ዘገባ ከሆነ በፈረንሳይ ብሔራዊ ቡድን ጉዳት አስተናግዶም ከሜዳ ርቆ የነበረው ጁሊያስ ኩንዴ ለተጠባቂው ጨዋታ እንደሚደርስ ተገልጿል። ጁሊያስ ኩንዴ ክለቡ በላሊጋ ከሴልታ ቪጎና ማዮርካ ጋር እንዲሁም በቻምፒየንስ ሊጉ ከኢንተር ሚላን ጋር ባደረጋቸው ሁለት የደርሶ መልስ ጨዋታዎች ላይ በጉዳት አልተሰለፈም። በቻምፒየንስ ሊጉ ባርሴሎና ከኢንተር ሚላን ጋር ባደረጋቸው ሁለቱም ጨዋታዎች አራት ጎሎችን አስተናግደዋል። በእነዚህ ጎሎች ምክንያት እንግዲህ ባርሴሎና በአውሮፓ ቻምፒየንስ ሊግ አስከፊ ውጤት አስመዝግቧል። የጁሊያስ ኩንዴ ማገገም መጀመሪያ ከታሰበው በተሻለ ሁኔታ እድገትን አሳይቷል። እናም ይህ ፈረንሳዊ ተከላካይ በትናንትናው የቡድኑ ልምምድ ላይ ተሳትፏል። ይህንም ተከትሎ እንግዲህ በፊታችን እሁድ የሚደረገው በኤል ኢስታዲዮ ሳንቲያጎ ቤርናቢው ላይ የሚደረገው ጨዋታ ከማድሪድ ጋር በሚያደርጉት ጨዋታ ላይ ወደ ሜዳ ይመለሳል ተብሎ ተጠብቋል። ሊቨርፑሎች የመሃል ሜዳቸውን ለማጠናከር የአርሰናል ኢላማ የሆነውን ኮከብ ላይ አተኩረዋል። ሊቨርፑሎች የሪያል ቤቲሱን አማካይ ጉዊዶ ሮድሪጌዝን ለማስፈረም ፍላጎት አላቸው። እንደ ኢስታዲዮ ዲፖርቲቮ ዘገባ ከሆነ በጥር ለቀያዮቹ ትክክለኛ አማራጭ ሆኖ ቀርበዋል። ሌሎች ክለቦችም አርጀንቲናዊን አማካይ ላይ ትልቅ ፍላጎት አላቸው። የሊጉ መሪ አርሰናልም በክረምቱ ሮድሪጌዝ ላይ ትልቅ ፍላጎት ነበረው። በክረምቱ መድፈኞቹ ጥያቄ ማቅረባቸው አይዘነጋም። ነገር ግን ዴይሊ ሜል እንዳስነበበው ለቤቲሶች እስካሁን ጠንከር ያለ ጥያቄ አልቀረበላቸውም። የ28 ዓመቱ አማካይ በላሊጋው ላይ በዚህ ሰዓት ከምርጥ አማካዮች ተርታ ይሰለፋል። ለሀገሩ አርጀንቲናም ቢሆን ቁልፍ ተጫዋች ነው። ሊቨርፑሎች በዚህ ውድድር ዘመን በተለይ በጉዳትና በብቃት መውረድ ለሳሳባቸው የመሃል ክፍል ጥሩ አማራጭም ይመስላል። ሊቨርፑሎች በአማካይ ስፍራ በዝውውር መስኮቱ መጨረሻ ቀናት አርተር ሜሎን በውሰት ቢያስፈርሙም ግልጋሎት ሳይሰጥ ለወራት ተጎድቶባቸዋል። ለዚህም ይመስላል ጀርገን ክሎፕ ጥርን የናፈቁት። ሊቨርፑሎች ከዚህ አርጀንቲናዊ ውጪ የላትሲዮን የወቅቱ ኮከብ ሰርጌ ሚሊንኮቪች ሳቪችንም እንደሚፈልጉት ተነግሯል። ሰርጂዮ አጉዌሮ የእሱን ምርጥ አጥቂዎችና ስለ ሲቲው ሃላንድ ሀሳቡን ሰጥቷል። ከዚህ በፊት ለመደነቅ የሚገባቸው ብዙ አጥቂዎች ነበሩ። ከኔ ምርጫዎች አንዱ ሮናልዶ ሉዊስ ናዛሪዮ ደሊማ ነበር። እሱ በተደጋጋሚ በተጫዋችነት ዘመኑ የተለያዩ ነገሮችን ሲያሳየን ነበር። ሁሉም ዘመን የራሱ የሆነ ሁለት ወይም ሶስት ኮከቦች ተጫዋቾች ነበሩት። ሁሉም አጥቂ የተለያየ የአጨዋወት ዘይቤ ነበራቸው። ማራዶና፣ ሜሲ፣ ሌቫንዶስኪ፣ ኢብራሂሞቪች ለእኔ ምርጥ ግብ አስቆጣሪዎች ነበሩ። ዝላታንና ሜሲ የራሳቸው የሆነ የተለየ ችሎታ ነበራቸው። ለእኔ ሁሉም አስደናቂ ግብ አስቆጣሪዎች ናቸው። ስለ ሃላንድ ብዙ መናገር እችላለሁ። እሱ ግብ አስቆጣሪ ብቻ አይደለም፣ በሜዳ ላይ ሯጭም ነው። ይህም አደገኛ ያደርገዋል። እሱ ሁሉም ነገር አለው። በተለይ እንደ ሲቲ ባለ ሁሉ ነገር በተሟላለት ክለብ ውስጥ መገኘቱ ለእሱ የተሻለ ነው። ሃላንድ ከግብ አስቆጣሪነት በተረፈ የግብ ዕድሎችንም መፍጠር ላይ ጥሩ ነው። ገና ወጣት ነው። ብዙ ሪኮርዶችንም መስበር እንደሚችል በድፍረት መናገር ይቻላል። ሲቲን ለቅቄ ስወጣ የሲቲ ምርጡ ተጫዋች መሆን ያኮራኛል። አሁን ሲቲ ቤት ብዙ ለውጦች አሉ። አሁን አዲስ ትውልድ ነው ያለው። በሲቲ ቤት ለቀጣይ ዓመታት የሊጉንና የአውሮፓ ውድድሮችን ክብር በተከታታይ ማሳካት የሚችሉ ይመስላሉ። እንደ ዴብሮያን፣ ፊል ፎደን፣ ሲልቫ ያሉ ኮከቦችን ይዘዋል። እያንዳንዱ ተጫዋች ለቡድኑ የሚያደርጉት ነገር የበለጠ ሲቲን ትልቅ ቡድን ያደርገዋል ሲል ነው የቀድሞ የማንቸስተር ሲቲ ተጫዋች ኩን አጉዌሮ ሀሳቡን የሰጠው። የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች ይፋ ሲደረግ የቶተንሃሙ ተጫዋች ሰን ሂዩንግሚን የሳምንቱ ምርጥ ተጫዋች በመባል መመረጡ ተረጋግጧል። ቶተንሃም በሜዳው የጀርመኑን አይንትራክት ፍራንክፈርትን ባሸነፈበት ጨዋታ ላይ ሶን ሁለት ጎሎችን ማስቆጠሩ የሚታወስ ነው። ማንቸስተር ዩናይትዶች የዳቪድ ደህያን ተተኪ ለይተው አውቀው ይሆናል እየተባለ ይገኛል። በኤሪክ ቴንሃግ ስር ዩናይትድ በጥቂቱ እየተሻሻለ የመጣ ይመስላል። አሰልጣኙም ቢሆን በጥቂቱ የሚፈልገውን ነገር ሜዳ ላይ እየተመለከተ ይመስላል። ነገር ግን ኤሪክ አሁንም ወሳኝ በሚባሉ ቦታዎች ላይ ተጫዋቾችን ይፈልጋል። ይህም ለቡድኑ ውጤት ወሳኝ ይመስላል። ኤሪክ ቴንሃግ በክረምቱ ሶስት ትልልቅ ውሳኔዎችን ማድረጉ ይታወሳል። የሃሪ ማጓየር አምበል ሆኖ መቀጠል፣ የዳቪድ ደህያ ቁጥር 1 ግብ ጠባቂ ሆኖ መቀጠልና ሮናልዶን በቡድኑ የማቆየት ትልቅ ውሳኔ። ነገር ግን በአመቱ መጨረሻ እነኚህን ሶስት ውሳኔዎች የሚስተካከሉበት እድል ሰፊ ይሆናል ተብሎ ይጠበቃል። ማጓየር ከዚህ በኋላ በዚህ ቡድን ውስጥ ቦታ ያለው አይመስልም። ሮናልዶም ቢሆን ኮንትራቱ ሲያልቅ ክለቡን ይለቃል። የዳቪድ ደህያ ቆይታ በአብዛኛው ወደ ማብቂያው የሄደም ይመስላል። አዲስ አምበል፣ አዲስ አጥቂ እንዲሁም ደግሞ አዲስ ዴቪድ ደህያን የሚተካ ዋነኛ ስራው ይመስላል። ቴንሃግ አዲስ ግብ ጠባቂ ማምጣቱ አይቀሬ ነው። ብዙ ጊዜ ዲን ሄንደርሰን በዚህ ቦታ ክርክር ያስነሳል። ብዙዎች ለቡድኑ ይመጥናል ይላሉ። እንዲሁም ግብ ጠባቂው ከሳምንታት በፊት የሰጠው አስተያየት በቴንሃግ ብዙም ላይፈለግ እንደሚችል ያደረገው ነገር በኖቲንግሃም ፎረስት እያሳየ ባለው ነገርም ብዙ ተመራጭ ላያደርገው ይችላል ተብሏል። ዲን ሄንደርሰን የቴንሃግ ተመራጭ ለመሆን በሊጉ ላይ ራሱን ማሳየቱ የግድ ነው። በተለይ በእግር ኳስ መጫወት መቻል አለበት። ለዘመናዊ ግብ ጠባቂ መለኪያው ኳስን በእግር መጫወት መቻል ነው። አሁን ላይ እንግዲህ የጥሩ ግብ ጠባቂ መለኪያ ይህ ነው። በቡድንህ ቁጥር 1 ግብ ጠባቂ ለመሆን ኳስን ከማዳን በላይ በእግር መጫወትና በማጥቃት እንቅስቃሴ ውስጥ ትክክለኛ ኳሶችን ለ counter ማቀበልም ነው። ብዙ ጊዜ ዳቪድ ደህያ ከግብ ክልሉ ወጥቶ ኳሶችን መጠለዝ ወይም ደግሞ መቀማት ላይ ደካማ ነው። ይህንን ማሟላት የቴንሃግ ፍልስፍና አንዱ አካል ነው። ዳቪድ ደህያ በኤቨርተኑ ጨዋታ አንዳንድ መሻሻሎችን አሳይቶ ነበር። ነገር ግን አሁንም በቴንሃግ የሚፈለገውን የአጨዋወት style ለመተግበር ለመልመድ ከባድ ይሆንበታል። ስፔናዊው ኮከብ በተለየ መልኩ ኳስን በእግሩ መጫወት ሲከብደው እንመለከታለን። በመጪው ክረምት ዩናይትዶች ሙሉ ትኩረታቸውን ቀጣይ አስርተ ዓመታት የሚያገለግላቸውን ግብ ጠባቂን ማስፈረም ነው። ይህንንም ለማድረግ አሁን ላይ የዩናይትድ ስካውቶች ወደ ፖርቱጋል መመላለስን እየመረጡ ይገኛሉ። ለብዙ የዩናይትድ ደጋፊዎች ህልሙ የሆነው ወጣቱ ግብ ጠባቂ ዲኤጎ ኮስታ በዚህ የውድድር ዓመት በፖርቶ ባደረገው እንቅስቃሴ በርካታ ክለቦች ይህን ወጣት እንግዲህ ትኩረታቸውን ማድረግ ፈልገዋል። የ23 ዓመቱ ግብ ጠባቂ ሁሉንም ነገር ያሟላ ተጫዋች ነው። ዘመናዊ ግብ ጠባቂ ሊያሟላ የሚገባውን ሁሉ ነገር ይዟል። ፖርቶ ከትላንትና በስቲያ ምሽት ባየር ሌቨርኩሰንን በቻምፒየንስ ሊጉ ሲገጥም ዲኤጎ ኮስታ ፔናልቲ ማዳንንና ለመጀመሪያው ግብ assist ማድረግ ችሎ ነበር። ኮስታ በሌቨርኩሰን ጨዋታ ላይ 17 ረጃጅም ኳሶችን፣ 54 የኳስ ንክኪዎችን አድርጓል። ይህም በቡድን ጓደኞቹ ምን ያክል እምነት እንደሚጣልበት የሚያሳይ ነው። ነገር ግን ዩናይትዶች ስጋት የሆነባቸው የተጫዋቹ የሽያጭ ሁኔታ ላይ ነው። ኮስታ እንግዲህ በሚያስገርም ሁኔታ ውል ማፍረሻው 51 ሚሊዮን ፓውንድ ነው። ይህም በታሪክ ውዱ ሶስተኛው ግብ ጠባቂ አድርገዋል። ነገር ግን ዩናይትዶች ክረምቱ ሳይደርስ በፊት በቶሎ ይህንን ኮከብ ለማስፈረም ንግግሮችን መጨረስ ይፈልጋሉ። እስካሁን በሰባት ጨዋታዎች መሰለፍ የቻለው ኮስታ በዓለም ዋንጫው ከሚጠበቁ ግብ ጠባቂዎች አንዱ ነው። እናም ዩናይትዶች ይህንን የ23 ዓመት ግብ ጠባቂ ለማስፈረም ትልቅ ስራ ይጠብቃቸዋል። በቀጣይስ የዳቪድ ዳህያ ተተኪ ማን ይሆናል የሚለው ነገር እስካሁን በጉጉት የሚጠበቅ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አድርጌ አመሰግናለሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበር። በነገው ጠዋት የመረጃ የስፖርት ሰዓታችን ዳግም ተመልሰን እንገናኛለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ነኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እኛን አበርቱን። እኛም አሪፍ አሪፍ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። እስከ ፍጻሜው ከኔ ጋር ስለነበራችሁ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ቀን እንዲሆንላችሁም የአክብሮት ምኞቴ ነው።